ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። በአማራ ክልል ሰሜን ሸዋ ዞን ደብረ ብርሃን ከተማ የተለያዩ አካባቢዎች ዛሬ ማለዳ በመንግስት ኃይሎችና በፋኖ ታጣቂዎች መካከል በከባድ መሳሪያ የታገዘ የተኩስ ልውውጥ ሲደረግ እንደነበር ዋዜማ ከአካባቢው ነዋሪዎች ሰምታለች። በክልሉ በሁለቱ ወገኖች መካከል የሚካሄደው ግጭት እንዲቆም ጥሪ የሚያደርጉ ህዝባዊ ሰልፎች መጠራታቸውን ተከትሎ የፋኖ ታጣቂዎች ሰልፍ መጠራቱን በመቃወም ከመንግስት ኃይሎች ጋር የተኩስ ልውውጥ ሲያደርጉ እንዳረፈዱ ምንጮች ለዋዜማ ተናግረዋል። በተለይም በከተማዋ ጠባሴ ክፍለ ከተማና አርሴማ የሚባሉ አካባቢዎች ለሰዓታት የዘለቀ የተኩስ ልውውጥ ሲደረግ እንደነበር የገለጹት ምንጮች የከተማዋ ነዋሪዎችም በዛሬው ሰልፍ ላይ በግዳጅ እንደተገኙ አውስተዋል። ግጭቱን ተከትሎ በከተማዋ የመንግስት መስሪያ ቤቶች፣ ባንኮች፣ የንግድ መደብሮችና ሌሎች አገልግሎት ሰጪ ተቋማት ሙሉ ለሙሉ ዝግ መሆናቸውንና የትራንስፖርት አገልግሎትን መቋረጡን ዋዜማ ተረድታለች። ዛሬ ባህር ዳር፣ ጎንደር፣ ደብረ ብርሃንና ደሴን ጨምሮ በተለያዩ የአማራ ክልል ከተሞች በክልሉ የሚካሄደው ግጭት እንዲቆም ጥሪ የሚያደርጉ ሰላማዊ ሰልፎች ተደርገዋል። በበርካታ ከተሞች ነዋሪዎች በሰልፉ ላይ እንዲገኙ የመንግስት አካላት ጫና ሲያደርጉ እንደነበር ዋዜማ ተገንዝባለች። በባህር ዳሩ ሰልፍ ላይ የመንግስት ሰራተኞች ካልተገኙ ደሞዛቸው እንደሚቆረጥባቸውና ለእስር እንደሚዳረጉ አስቀድሞ በየመስሪያ ቤታቸው ባለቆቻቸው በኩል እንደተነገራቸው ዋዜማ ያነጋገረቻቸው ሰራተኞች ተናግረዋል። ይህንኑ ተከትሎ በሰልፉ ላይ በዋናነት የተገኙት የመንግስት ሰራተኞችና መንግስት ያቋቋማቸው ማህበራት አባላት እንደሆኑ ሰራተኞቹ ገልጸዋል። ነዋሪዎችም ሰልፉ በሚካሄድበት ወቅት በከተማዋ የተለያዩ ቦታዎች የቦምብ ፍንዳታ መስማታቸውን ለዋዜማ አስረድተዋል። ሰልፉ ረፋድ ላይ ከተጠናቀቀ በኋላ እስከ እኩለ ቀን ድረስ በከተማዋ የትራንስፖርትና የንግድ እንቅስቃሴዎች እንዳልተጀመሩ ዋዜማ ሰምታለች። ግብጽ ከሱዳን ጋር በመተባበር በህዳሴ ግድብ የውሃ አሞላልና አስተዳደር ዙሪያ በኢትዮጵያ ላይ የምታሰማውን ክስ በማሻሻል ለቀጣዩ የአሜሪካ ፕሬዝደንት ዶናልድ ትራምፕ አስተዳደር ለማቅረብ ዝግጅት እያደረገች መሆኗን አልአረቢያ ጋዜጣ ዘግቧል። የግብጽ የመስኖ ሚኒስቴር ባለስልጣናት ግድቡ በግብጽ ላይ ያሳደረውን ተጽዕኖ አዘጋጅተው እንዲያቀርቡ መታዘዛቸውን ዘገባው አመልክቷል። በትራምፕ አስተዳደር ቁልፍ ሚና የሚኖራቸው አካላት የትራምፕ አስተዳደር የግድቡን ውዝግብ ለመፍታት ቁልፍ ሚና መጫወት እንደሚፈልግ ከወዲሁ ለግብጽ እንዳሳወቁ ምንጮች መናገራቸውንም ዘገባው አመልክቷል። ከ5 ዓመታት በፊት በፕሬዝደንት ትራምፕ አስተዳደር አደራዳሪነት ውዝግቡን ለመፍታት የቀረበው አስገዳጅ የሶስትዮሽ ስምምነት ሰነድ ኢትዮጵያ ውድቅ ማድረጓ አይዘነጋም። የሲቪል ማህበረሰብ ድርጅቶች ባለስልጣን በመብቶችና ዴሞክራሲ እድገት ማዕከል ላይ የጣለውን እገዳ ባለፈው ሳምንት ካነሳ በኋላ ድርጅቱን በድጋሚ አግዶታል። ባለስልጣኑ ድርጅቱን በድጋሚ ያገደው ድርጅቱ በተሰጠው ማስጠንቀቂያ መሰረት አሰራሩን ባለማስተካከሉ፣ ለባለስልጣኑ ሕግና ውሳኔ ተገዢ ባለመሆኑና ከዚህ ቀደም የፈጸማቸው ጥፋቶች በመቀጠሉ እንደሆነ ሰኞ ዕለት ለድርጅቱ በጻፈው ደብዳቤ ገልጧል። ባለስልጣኑ በድርጅቱ ላይ የጣለውን የመጀመሪያ እገዳ ባነሳበት ወቅት ድርጅቱ በተቋቋመበት ዓላማ መሰረት ሕግን አክብሮ እንዲሰራ በማሳሰብ ማስጠንቀቂያ ሰጥቶት እንደነበር ይታወሳል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝደንት ካሳሁን ፎሎ መንግስት ለሰራተኞች ዝቅተኛ የደሞዝ ወለል እንዲወስን ዛሬ በተጀመረው የኢሰማኮ ጠቅላላ ጉባኤ ላይ ባደረጉት ንግግር በድጋሚ ጠይቀዋል። ካሳሁን መንግስት ሰራተኞች በሚከፍሉት የደሞዝ ገቢ ግብር ላይ ቅናሽ እንዲደረግ ኢሰማኮ በተደጋጋሚ ሲጠይቅ ለነበረው ጥያቄ ምላሽ እንዲሰጥም ጠይቀዋል። በዓለም አቀፍና የአገር ውስጥ ችግሮች ሳቢያ ሰራተኞች የኑሮ ውድነቱን ሊቋቋሙት ከሚችሉት በላይ እንደሆነባቸው የጠቀሱት ካሳሁን በተለይ መንግስት በቅርቡ ያደረገው የማክሮ ኢኮኖሚ ማሻሻያ በደሞዝ የሚተዳደሩ ሰራተኞችን የኑሮ ሁኔታ ወደ ከፋ ደረጃ እንዳሸጋገረው ገልጸዋል። ኢሰማኮ ባቀረበው ጥያቄ መሰረት በአገሪቱ ዝቅተኛ የደሞዝ ወለልን የሚወስን ቦርድ እንዲቋቋም ጠቅላይ ሚኒስትር አብይ መመሪያ የሰጡት ባለፈው ዓመት ነበር። ሆኖም ገንዘብ ሚኒስቴር በቅርቡ አስጠናው በተባለው ጥናት ዝቅተኛ የደሞዝ ወለልን መወሰን በርካታ ሰራተኞችን ስራ አጥ ያደርጋል የሚል ድምዳሜ ላይ እንደደረሰ አንዳንድ የዜና ምንጮች ዘግበው ነበር። ካሳሁን በዚሁ ንግግራቸው በአገሪቱ በትጥቅ ግጭቶች ተሳታፊ የሆኑ ሁሉም ወገኖች ወደ ሰላማዊ መንገድ እንዲመለሱም ጥሪ አድርገዋል።
ቱርክ 300 ኤርትራውያን ስደተኞችን ወደ አገራቸው ማባረሯን የተባበሩት መንግስታት ድርጅት ሰሞኑን ባወጣው አንድ ሪፖርቱ አመልክቷል። የድርጅቱ የሰብአዊ መብቶች ራፖርተሮች የቱርክ መንግስት በኤርትራውያን ስደተኞች ላይ በሚፈጽመው የዘፈቀደ እስርና አስገድዶ የመመለስ ድርጊት ዙሪያ ለአገሪቱ መንግስት ጥያቄ ያቀረቡ ሲሆን፣ አሁንም ቱርክ 50 ኤርትራውያን ስደተኞችን አስገድዶ ወደ አገራቸው ሊመልስ የሚችልበት ሁኔታ እንዳለ ገልጸዋል። በግዳጅ የተመለሱት ኤርትራውያን ግርፋትና ኢሰብአዊ አያያዝ ሊጠብቃቸው እንደሚችልና በርካቶችም ታስረዋል ወይም በግዳጅ ለውትድርና ተመልምለዋል መባሉን የጠቀሱት ራፖርተሮቹ የቱርክ ድርጊት የዓለም አቀፍ ሰብአዊ መብቶችን ድንጋጌዎችን እና የስደተኞች መብቶችን የጣሰ እንደሆነ ገልጸዋል። ቱርክ ኤርትራውያን ስደተኞችን በግዳጅ ወደ አገራቸው መመለስ በአስቸኳይ እንድታቆምም ራፖርተሮቹ ጠይቀዋል። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።